እንዲሁ እንዴት እንዴት እንደሚሽሞነሞነው ተሴት ብሰው አይለ ሴቶች ጉዳሽ ፈላጊ አዳንድሽ ተቆነጃጅተሽ ታልጠበቅሽ ይሄን ሁላ ነገር እየተጠቀመማ ወይ መድኃኒዓለም።
እንዴ እንዴ ቶኔ፣ እዚህ ደግሞ ምን ትሰሪያለሽ? የወንዶች የውበት ሳሎን።
እትዬ አጠፋው ይቅርታ። የትዬ ወንድም ልጅ መጥቶ አይለ?
ያ ከአሜሪካ የመጣ? እሺ።
እሱን ላስቆርጥ ንጽህናውን እያየው ብዬ ነው።
አምበር የውበት ሳሎን በንጽህናም በጥራትም የሚያክለው የለም።
እንዳይቆጡኝ ብዬ ነው።
ቆንጆ የውበት ሳሎን ይዘሽ የመጣሽ እንዴት አወቅሽው?
አይ ጋሽዬ አንዳንዴ ሲገቡ ስለማያቸው።
ትክክለኛ ቦታ ነው የመጣሽው።
እሺ እትዬ፣ ካጠፋው ይቅርታ።
ጥሩ ቦታ ነው። አላጠፋሽም፣ አላጠፋሽም።
ደሞች የምትቀባቧ ሽታዋ ምኗ
ላንቺ አትሆንም እቺ ቶንዬ፣ ይሄ የወንዶች ብቻ ነው።
እሺ የኔ ወርቅ በቃ ይዤው ልምጣ።
ይዘሽ
እሺ።
ዛሬ የወንዶች የውበት ሳሎን ለምን እንደተገኘው ይህንን ቪዲዮ እስከ መጨረሻው ካያችሁ ታገኙታላችሁ።
ኦራ እምቢ አለ። አይሽከረከርም። እንዴት ላሽከር ሸጋ አድርጊውማ። አሁን ተዚህ ሊያጭ ነው የመጣው። የኔ ወርቅ እንዴት ነው የሚሽከረከረው? አንድ ያሳጊ እንደ መኪና ማርሽ ላስገባው። እንዴ ዋ ሰው እየገፋኝ ነው። ኧረ እንዲህ እየተሽከረከርኩ ላይ ኦሮ ወንበሩ ራሱ ተኔ ክብደት ይበልጣ የለ። ይኸውልሽማ ሊያጭ ነው። ሽችንም ትንሽ አጠር አጠር አድርጊለት እንደ ሀገራችን። ዋ እንዴት ነው የምታይኝ? እንዴት እያሉኝ ነው። እንዲህ እብድ አቁመተ የምትሄድ ይሻላል ብዬ ነው። ኦሮ ፋሽን ፋሽን አላየህም። ፋሽን እንዲህ የለም የኔ ወርቅ። ፋሽን ፀጉር ማቆም ነው ፋሽን። ቆይ አሁን እኔ አሳይሃለሁ ፎቶ አንስቼ። ሽቶ ብቻ ግን ለምንድን ነው ያመጣህልኝ አንተ? ስልክ ማትቀይርልኝ የነበረ ትልቁን ያኛውን። አዎ አሁን ይሄንንም ሽጬ የምቋቋምበት ነኝ እባክህ። ዋ ማጅራቴን። እሺ ቃል ቃል ነው። እሺ ያሉት ተሚጠፋ የወለዱት ይጥፋ። እሺ የኔ ወርቅ ዋ አትምለጩ እንጂ እናቴ ብዙ ጥሩ ዋ በኋላ ተመልጦ ደግሞ እኔን እንዳይወቅሰኝ አንቺ ነሽ ተዚህ ቤት የወሰድሽ ብሎ። ኧረ አንዲ መታስፈራራኝ። እሷ ነገር ደግሞ ሽታዋ እንዴት ደስ እንደምትል። ልብሱንም እርጭለት በኋላ ስትሄድሽ።
ተመችቷል? ቅር ያለ ነገር ካለ
Yeah, አሪፍ ነው፣ አሪፍ ነው።
ተመችቷል?
Yeah, I like it.
በቃ አሁን ወደ scrub እንሄዳለን።
Okay፣ እዛ ነው።
እዛ ጋር ትሄድና ትታጠባለህ። ቅር ያለ ነገር ካለ?
ና የለም።
ኧረ እናቴ እናቴ፣ በህግ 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 እናቴ፣ ልጁ ቀዝቃዛ ውሃ አልለመደም። ተይ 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 ተይ። ዋ
ሙቅ ነው ቶኔ።
ዋ አንተ ደኔ የደረቀ ነህ እኮ አንተ። እንዴት ነው ጉዳዩ?
በቃ እኔ ተመችቶኛል።
በኋላ አንተ እንዲህ ብለህ የምትመልስ ነው እንዲህ የሆነ ነገር ከሆንክ በኋላ ቀስ አስቀድሞ ነው እንጂ መጠንቀቅ። ደግሞ አስተኝታ ነው እንዲህ የምታጥበው። አለቀለቀ። እኔ አንተ ሰውዬ ምን እንደማሆን የምትቀባውን ነገር ታውቋለህ?
Scrub ይባላል።
አንተ ሳቅ፣ እኔ ጨንቆኛል። እናቴ ምንድን ነው ይሄ? ተምንድን ነው የሰራሽው?
Natural ነው፣ የተፈጥሮ ነው።
እስቲ ላሽተዋ እንዴ።
ጥሬ ጥሬ ነው።
እሱስ እህል እህል ነው የሚለው። ዋ በኋላ የሆነ ነገር ያገኛችሁትን ሴቶችን ስንል ቆይተን ደግሞ እናንተም ጀመራችሁ እንዴ?
ጥሩ ነው፣ ለቆዳ ቆንጆ ነው።
ዋ ወንድ ልጅ ተዝንጀሮ መለስ ታለ ደግሞ አይበቃውም? እንዴት ምንድን ነው ይሄን ያህል መጨነቅ?
እሱ ድሮ ቀረ።
በል እንዲህ እያላችሁ ነው እንትን ያላችሁት። በል እዚህ አሪውን እንግዲህ ኦ ወይ ቱኒ እኔ በውሃ ታጥቤ እወጣለሁ።
እንዳሳየሽን የፊት steam ነው። እንዴት ነው የኛ ሀገር ወንዶች ይሄንን ነገር አምነው ተቀብለው ቂቤ ተቀብተው የመግባት ልምዱ አለ?
አዎ፣ አሁን በጣም ከድሮ እንደውም ድሮ ይታፈራል። አሁን ግን በብዛት ቦታ በየሳሎኖች ስላለ ማለት ነው። እስቲ እንደ ወይባ አሁን በአበሻ በልምዳዊ ነው አይደል ያለው። ይሄም ደግሞ ትክክለኛ የፀጉር የጭንቅላታችን ክፍተት ስለሚፈልግ ይጠቀሙበታል።
የፊቱ ላይ ስንሄድስ የፊት steam ስ?
የፊትም ደግሞ ሲጀመር አንደኛ ለጤንነት ነው። የፊታችን ይሄ ብጉር አንዳንድ ነገር ይሄ የፀሐይ ብርሃን እንትን የጎዳ ፊት ለማጽዳት ፊትሽን ፉር ያደርገዋል። ከምንቀባቸው natural ኦች scrub የፊት እንትን አለው ማለት ነው። የራሱ ውበት ያመጣል።
ውበት ያመጣል። ስለዚህ ወንዶች steam ም ተጠቀሙ፣ ለፊታችሁም ለፀጉራችሁም እያልሽ ነው።
በቃ አዎ፣ ይሄ ለሁሉም ነገር ይሆናል። ለፊት በጣም አሪፍ ነው። Natural ነው። አንዳንድ አሁን ለምሳሌ ቦታ ቤት ሴቶች ጋር ታያለሽ። ይሄ ጥቅም ስላለው ነው። ይሄ የፊታችን natural ለመሆን ነው። ምንም ክፋት የለውም።
እሺ፣ አመሰግናለሁ።
ችግር የለም። እኔም ደህና።
ትሁኔ አንቺ አትመላለሽ እመጣለሁ እኔ የተባለላት ሞጣ የዘፈነላት ቆንጆዋ ኢትዮጵያዊት እቺ ናት። እሺ ወንድሜ እንደምነህ፣ እንታወቅ ማን ልበል?
እሺ፣ ኤልያስ እባላለሁ።
እንዴት አገኘኸው የውበት ሳሎኑን አገልግሎት?
በጣም አሪፍ ነው። በጣም ተመችቶኛል።
ቅሬታ፣ አስተያየት?
በጣም ተመችቶኛል። ምንም ቅሬታ የለኝም።
ስለዚህ ለተመልካቾች ምን ትላለህ ስለ አምበር የውበት ሳሎን?
ኑ ነዋ፣ ቶሎ ብላችሁ ኑ። ምን እላለሁ ሌላ?
እንዳትዘገዩ ነው።
አዎ፣ ያው ወረፋም እንዳይያዝባችሁ ቶሎ መታችሁ እንደኔ ፏ ማለት ነው።
እንግዲህ ክቡራትና ክቡራን እንደተመለከታችሁት ነው ዛሬ በአምበር የውበት ሳሎን ላይ
አሁን ካሜራ ይዘሻል እንግዲህ ይቅርታ እንግዲህ መሀል ስለገባው ግን የምን ላይ ልታሳጊን ነው?
እሺ፣ ይሄ እንትን የሚተላለፈው የፕሮግራም የሚተላለፈው ውብ ሪቪው ይባላል።
በቴሌቪዥን ነው?
አይደለም፣ በዩቲዩብ እና በቲክቶክ።
በዩቲዩብ።
አዎ፣ አዎ ተውንዬ፣ በዩቲዩብ እና በቲክቶክ።
በዩቲዩብ ነው። ውብ ሪቪው።
ውብ ሪቪው።
ውብ
WUB።
እሺ፣ ውብ ሪቪውን subscribe እያደረጋችሁ ትሁን እጇት አምበር ምናምን የለም። ቻው።
እንግዲህ ተመልካቾቼ በአምበር የውበት ሳሎን ላይ የነበረኝ ቆይታ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቀጣይ የት ልምጣ? Comment አድርጉልኝ። አመሰግናለሁ።